አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሙስሊም እህት ወንድሞች፣ በመላው ዓለም የምትገኙ እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። ወንድማችሁ ሁሴን ኡመር ነኝ ከሁሴን አፕ ቲዩብ የዩቲዩብ ቻናል። እንደዚሁም ከኢስላማዊ አፕሊኬሽኖችን ኪታቦችንና መጽሐፍቶችን ማውረጃ በቴሌግራም እና የዩቲዩብ ቻናል አንድ ሀሳብ እና ፍላጎት አድሮብኝ ለእናንተ ላካፍላችሁ መጣሁ ማለት ነው። ይህም ሀሳብ ወይም ፍላጎት ምንድን ነው? እያንዳንዳችን ሙስሊሞች በመላው ዓለም የምንገኝ በቀን ውስጥ በእያንዳንዱ ቀን አንድ ቁርአን፣ አንድ ገጽ ቁርአን፣ ከቁርአን አንድ ገጽ ጀማሪዎች ከሆንን ለመቅራት፣ ቁርአን ማንበብ የምንችል ሰዎች ከሆንን ደግሞ ለመሐፈዝ ብንችል ከአላህ ጋር ቅርርባችንም በጣም ይጨምራል። ከዛ ውጭ ደግሞ ቁርአንንም የመሐፈዝ እድል እናገኛለን። በጣም ትልቅ ነገር ነው። በትንሽ ነገር፣ ትንሽ ነገር ነው። በቀን ውስጥ አንድ ገጽ ቁርአን መሐፈዝ ከታች ከ604ኛው ገጽ ጀምሮ ወደ ላይ የምንችለውን ያህል እየሐፈዝን እየሐፈዝን ወደ ላይ መውጣት እንችላለን። ካልሆነም ደግሞ ከሱረቱል ፋቲሃ ጀምረን ከላይ ወደ ታች መውረድ እንችላለን። እንደ አቅማችን ከቁርአን አንድ ገጽ በአንድ ቀን እናሐፍዝ የሚል ሀሳብ ይዤ ነው የመጣሁት። ይህንንም ለማሳካት ይረዳን ዘንድ ሰሞኑን አዘጋጅቼ የለቀኩት application አለ። በዓለም አቀፍ ታዋቂ የሆነ ቃሪ በቃሪ ሚሻሪ ረሺድ አልአፋሲ ድምፅ 30 ጁዝ ቁርአን በገጽ በገጽ የተከፋፈለ፣ ማለትም አንዲት ኦዲዮ፣ በአንድ ኦዲዮ አንድ ገጽ ብቻ ነው የሚቀራልን። ከዛም ይህ ነገር እኛ ቁርአንን በቀን አንድ ገጽ ለመቅራት ወይም ደግሞ አንዳንድ ገጽ ከፋፍለን ለመቅራት እንዲያመቸን ከቻልን ሁለትም ገጽ ልናደርገው እንችላለን፣ ሶስትም ገጽ ልናደርገው እንችላለን። ግን ረሱላችን ሰለላሁ ዐለይሂ ወሰለም በሙስሊም ላይ በተዘገበ ሐዲስ ምን ይላሉ? አይሻ አላህ መልካም ስራዋን ይውደድላትና ሱኢለ ረሱሉላህ ሰለላሁ ዐለይሂ ወሰለም አዩል አዕማሊ አሐቡ ኢለላህ፣ ወደ አላህ ተወዳጅ፣ በጣም ተወዳጅ የሆነው ስራ ምንድን ነው ተብለው ተጠይቀው ሲመልሱ ምን አሉ? አድወሙሃ ወኢን ቀለ፣ ዘውትሮ አዘውትሮ ዘወትር የሚሰራ የሆነ ነገር ነው። ስራው ትንሽም እንኳ ቢሆን፣ ትንሽም ነገር እንኳን ቢሆን ዘወትር የሚሰራ የሆነ ነገር ብለዋልና እኛም ቁርአንን ለመሐፈዝ መሞከር፣ ቁርአንን ለመቅራት መሞከር፣ ቢያንስ በቀን አንድ ገጽ፣ በቀን አንድ ገጽ ለመቅራት ከ5 ደቂቃ በላይ አይወስድም። እንደው ጀማሪ ሆነን ረጋ ብለን ብንቀራ ለራሱ እና ከ24 ሰዓት ውስጥ በቀን አንድ ገጽ ለመቅራት ሁላችንም ቆርጠን ከተነሳን ኢንሻአላህ ቁርአን ገር ነው፣ አላህም ያገራልናል። በየቀኑ አንዳንድ ገጽ እየሐፈዝን እንሄዳለን ማለት ነው። እና ይህን ነገር ለማሳካት ደግሞ በ application ም ለመታገዝ ያለምንም ኢንተርኔት የሚሰሩ ሁለት application ኖችን አዘጋጅቻለሁ። በዚህ ቃሪ ባልኳችሁ ሚሻሪ ረሺድ አላፋሲ በሚባለው ቃሪ 30 ጁዙን ቁርአን በደንብ እያየ ነው፣ ቁርአኑን ፊት ለፊት ላይ እያየ ነው፣ የምንፈልገውን ገጽ እንድንቀራ የሚያስችል የሆነ በገጽ በገጽ የተከፋፈለ፣ ለምሳሌ የመጀመሪያው app ከሱረቱል ፋቲሃ ከገጽ 1 ጀምሮ እስከ 304ኛው ገጽ፣ ያም ማለት እስከ ሱረቱል ካህፍ መጨረሻው ድረስ ተዘጋጅቷል። ሁለተኛው app ደግሞ ከሱረቱል መርየም እስከ ሱረቱ ናስ ከ305 ገጽ እስከ 604 ገጽ ሁለት application ተዘጋጅቷል። ሁለቱም ያለምንም ኢንተርኔት ነው የሚሰሩ። ከዛ ስትከፍቱት ገጽ 1፣ ገጽ 2፣ ገጽ 3 እያለ ይሄዳል። የምትፈልጉትን ገጽ ከገጽ 1 ጀምራችሁም ሆነ ከገጽ 604 ጀምራችሁም ሆነ ለእናንተ የቀለላችሁን አካሄድ በመጠቀም ቁርአንን ለመሐፈዝ፣ ቁርአንን አዘውትረን ለመቅራት እንሞክር የሚል ሀሳብ ነው ይዤ የቀረብኩት። ኢንሻአላህ ሁሉም ኢትዮጵያዊ ሙስሊም፣ ኢትዮጵያዊም ያልሆነ በመላው ዓለም የምትኖሩ አማርኛ ቋንቋ መረዳት የምትችሉ ሰዎች ይህንን application እንድትጠቀሙት ግብዣዬን አቀርባለሁ። አላህ ሶደቀተል ጃሪያ እንዲያደርግልኝ እለምነዋለሁ። ኢንሻአላህ አብዛኞቻችሁ ይህንን ነገር ከተጠቀማችሁበት እንደምትለወጡበት ተስፋ አደርጋለሁ። ምክንያቱም በቀን አንድ ገጽ ቀራን ማለት ሳናስበው በየቀኑ በሳምንት ውስጥ ሰባት ገጽ እንቀራለን።
በቀን አንድ ገጽ ሐፈዝን ማለት በሳምንት ውስጥ 7 ገጽ እናሐፍዛለን። ቀላል ነገር አይደለም። እኛ ከቁርአን ተዘናግተናል በጣም፣ መዘናጋትም የለብንምና ይህንን ነገር ባደረግነው ቁጥር ደግሞ ይበልጥ እየወደድነው፣ ቃሪኡም በጣም ልብ ሰርስሮ የሚገባ ደስ የሚል ቃሪ ስለሆነ ተጅዊዳችንንም በዛው እናስተካክላለን፣ እኛንም ደስ እያለን ወደ አላህም እንቀርባለን ብዬ አስቤ ነው። ኢንሻአላህ በቀን ውስጥ አንድ ገጽ ለመቅራት እንሞክር። ሌላው ቁርአን መቅራት እንችላለን እኛ ቁርአንም ሐፊዝ ነን ካላችሁ ደግሞ እንደ ተጨማሪ ነገር ይዤ የቀረብኩት ምንድን ነው፣ የዛሬ ዓመት አካባቢ 30 ጁዝ ቁርአን ተፍሲር በአራት application አዘጋጅቼ ነበር። ያም ተፍሲር እያንዳንዱ ገጽ በአንድ ኦዲዮ በኡስታዝ አብዱል መናን ተቀርቶ ያለቀ ተፍሲር አለ። እሱን እያንዳንዱን ገጽ 604ቱን ገጽ በአንዳንድ ኦዲዮ 30 ጁዝ ሙሉ ተዘጋጅቶ ነበርና ኢንሻአላህ ይህንን 30ውን ጁዝ በቀን አንድ ገጽ ተፍሲር በማዳመጥ ሙሉ 30 ጁዙን በሳምንት ውስጥ 7 ገጽ ተፍሲር ለመቅራት በመነየት ሁላችንም የአላህን ቃል ቁርአን እንድንረዳ ታስቦ የተዘጋጀ application አለ። እሱንም እንድትጠቀሙበት በዚሁ አሳስባችኋለሁ። የ application ኖቹን link የቁርአን ተፍሲሩንም ሆነ የቁርአን መቅሪያውን application ከታች ከቪዲዮ በታች አስቀምጥላችኋለሁ። ሁላችሁም እያወረዳችሁ ተጠቀሙበት። ይህንን ቪዲዮ share በማድረግ application ኖቹን የተለያዩ social media ዎች ላይ፣ ቴሌግራም group ኦች ላይ፣ ዋትሳፕ group ኦች ላይ እንደዚሁም ፌስቡክ ላይ share በማድረግ ለሙስሊም ኡማ እንድታደርሱልኝ በአላህ ስም እጠይቃችኋለሁ። ኢንሻአላህ በቀጣይ ተጨማሪ ጠቃሚ ነገሮችን ከኢስላማዊ application ኖችን ማውረጃ ይዤላችሁ የምቀርብ ይሆናል። በዚሁ አጋጣሚ የዩቲዩብ ቻናላችን አዲስ ከሆናችሁ ብዙ የተለቀቁ ኪታቦች አሉ። በ application የአቂዳ ኪታቦች አሉ። ኪታቡ ተውሂድ፣ ኡሱሉ ሰላሳ፣ ነዋቂድ አልኢስላም፣ መትኑ ሹሩጥ ሶላት እንደዚሁም ሌሎች ብዙ ኪታቦች ተለቀዋል። ሪያዱ ሷሊሂን፣ ብሉገል መራም፣ ኡምደቱል አህካም፣ ሌሎች ሌሎችም ከሽፉ ሹብሃት፣ ሁዝ አቂደተክ፣ አቂደቱል ዋሲጥያ፣ ሸርህ አቂደቱል ዋሲጥያ፣ አልወጅዝ፣ ረውደቱል ባዲኢን፣ ረውደቱል አንዋር በጣም በርካታ ኪታቦች ከ100 በላይ በ application መልክ ተዘጋጅተው የቀረቡ አሉ። ሁሉንም እያወረዳችሁ እንድትጠቀሙ ግብዣዬ ነው። በዚሁ አጋጣሚ application ማሰራት የምትፈልጉ ሰዎች ካላችሁ ደግሞ ወይም ደግሞ እኔንም ማበረታታት የምትፈልጉ ሰዎች ካላችሁ በስልክ ቁጥሬ 0935830115 ልታናግሩኝ ትችላላችሁ። ማሰራት የምትፈልጉትን የማንኛውም በሱና ኡስታዝ የተቀራ ኪታብ፣ ሙሐደራ፣ እንደዚሁም የቁርአን ተፍሲር ወይም ደግሞ በተለያዩ ቃሪዎች የቁርአን application እንዲዘጋጅላችሁም ከፈለጋችሁ በስልክ ቁጥሬ 0935830115 ልታናግሩኝ ትችላላችሁ። አላህ ሁላችንንም ወደ ኸይር ጎዳና ይምራን። በቁርአን ቁርአንን ቀርተን የምንጠቀምበት፣ ቁርአንን አዳምጠን የምንጠቀምበት፣ ቁርአንን ትርጉሙን አውቀን የምንሰራበት አላህ ያደርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።